አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህቶቼ ወንድሞቼ፣ የመካነ ሰላም ኢትዮጵያ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እህቶቼ ወንድሞቼ፣ እባካችሁ የነፍስ እስቲ ለሀገራችን ዱአ እናደርግ። Like share እያደረጋችሁ ይሄንን ቪዲዮ እስቲ አረ እንደው ለሀገራችን ዱአ ብናደርግ ጥሩ ነገር ነው ይመስለኛል። አረ ተው ወላሂ አገራችንን አማን አላህ ያድርግልን ብለን ልቅ ዱዓ ማድረጉ አይሻልም እንዴ? ያም ተነሳ ትንሽ ሲሰማ መስዴ መላክ፣ ያም ተነሳ ይሄ ነው፣ ያም ተነሳ ነገር ተማጋጋል ነገር ማባረር ነው ወላይሽ በእሳት ላይ ጋዝ ማከል ነው ወለ ለምን ማብረር ነው ያለብን? ትክክል ነኝ አይደለሁም? ይሄ ነገር ትክክል ላይ በጋዝ ላይ በእሳት ላይ ጋዝ በእሳት ላይ ጋዝ ማከል ማለት ያኔ ራሳችሁ ላይ ሰቡት እንግዲህ ይኖጋል እሳቱ ማለት ነው፣ እየጨመረ ይሄዳል። ወላኪን ግን እኛ የምናውቀው ነገር የለንም። በውጭ ሀገር ላይ ነን። በምን ችግር ነው ትክክለኛው ነው የተናገረው። ሟች አይደለም ቀርጦ የለቀቀው ገዳይ ነው ቀርጦ የገደለው አይደለ? ቀርጦ የላከው ሟች ሬሳ ተነስቶ ቀርጦ ፎቶ ይለቃል? ሌላ አይለቅም። ይሄ የታወቀ ነው። ለምን ወንድሙን ወንድሙ ይገለዋል? ለምን እቱን እቱ ትገለዋለች? ኧረ ተው አናፋርስ ሀገራችንን። ኧረ ሰላም እናውርድ። ኧረ ሀገራችንን እናበርድ። ወላሂ ታላህ መጥቶ እንኳን ተወስድብን እንዴት ነው የምንሆነው? እንዴት ታፍኖ የሰው ልጅ እንደ ከብት ይጨፈጨፋል? ወይንም እንደ ዝንብ አይጥ በበላ ዳዋ ተመታ የሚባል ነገር አለ አይደለም እንዴ? አይጥን ለመግደል እንዴት ነው የምንሆነው? አንድን አውሬ ለማጥፋት እስቲ አንድን ነገር ልትያጠፋብን ለማጥፋት እንዴት ነው የምንሆነው? እባካችሁ ስለዚህ እህቶቼ ወንድሞቼ ይሄንን ነገር እባካችሁ የነፍስ ተው፣ ተረጋጉ፣ ተው ይሄን ነገር ከዚህ ከዚህ ቦታ ላይ ተመለሱ እባካችሁ። እኔ ሌላ አልላችሁም። የነፍስ እንደው በቁስል ላይ እንጨት አንላክ። ኸላስ ይበቃል እኮ ግርግር። ምን እስቲ ምን የሚታከል ነገር ያስ የዘን የሰው ሩህ አንድ ሰው አወጣውና የውመል ቂያማ ማለት ማን ነው የሚመልስለት? የዛን የሰው ሩህ ለዛ ለሰው የእሱን ሩህ ምዝዝ አድርጎ አውጥቶ እሱ ላይ ነው የሚጨምርለት እኮ። እስቲ አዙረን እኒ አላሁ ተዓላ የሰጠን እኮ ለአንገታችንን ሱብሃንአላህ ተዟዙረን ለምናይበት ነው። ተፖለቲካ ነክ ላይ ውጥት ብለን እስቲ ዱቃ አድርጉ። ተው ኧረ ተው ሀገራችንና ማን አላህ ያርግልን ብላችሁ ዱቃ አድርጉ። ላኢላሀ ኢለላህ። እስቲ ራሳችሁ ላይ አድርጉት። የሞተ ሰው ነው ቀርጦ የሚለቀው ወለ ገዳይ ነው ቀርጦ እንዲሆነ ብሎ የሚለቀው ነው? ዛፍ ነው ቀርጦ እስቲ የሚለቀው? እስቲ ራሳችሁ ላይ ሰቡት። እከሌን እከሌ ገደለው ብሎ እንዲህ አድርጎ ቀርጦ የሚለቀው ራስ ገዳይ አይደለም እንዲህ ይሄንን ነገር የሚሰራው? ላላላላ አይደለም። ዛፉን የሞተው ሰውዬ ወይንም ዛፉ ቀርጦ እንዲህ አደረገ ብሎ ነው የሚለቀው አይደል? ወላሂ የሚያስቅ ነገር እኮ ነው ይሄ ነገር። እዛ ትገለው ያየ ዛፍ አላስ ፎቶ አንስቶ ይለቃል። ይሄ ነው ሌላ አይደለም። እንዲህ ያለ ሰው ገደለው ብሎ አይደለም። ራሱ ገዳው ራሱ ቀርጾ ራሱ ይለቀዋል። እከሌ እንዲህ አደረገ፣ እከሌ ሀገር እንዲህ አደረገ፣ ጭርስ ሰው በሰው እየተባላ እንዲሄድ ማለት ነው። አይደለም ነው። ይሄንን ነገር ተዚህ ነገር ላይ ተጠንቅቀን ርቀን ማሰብና ማተናተን አለብን። እኔ ብበድላችሁ ነገ ጧት የስራዬን አላጣውም። እናንተ ብትበድሉኝ ነገ ጧት የስራችሁን አታጡትም። ስራ ለሰሪው ሾህ ላጣሪው እንኳን አይደለም በአሁን ዘመን እኛ በተወለድንበት ሰዓት እንኳን አሁን የሰራኋት ስራ አሁን ትደርስብኛለች በደቂቃው ውስጥ። ይሄ ውሎ እንኳን አያድርም፣ ውሎ አያድርም። ለተሳደበውም ለተናገረውም ለገደለውም ያ ገዳይ እኮ ነገ ጧት አንዱ ደግሞ ይዘገርረዋል።
በደቂቃ በደቂቃ ነው ሱብሃነሁ ወተዓላ የሚመለሰው ማለት ነው። አይደለም ነው። ይሄንን ነገር በአንዱ ጦስ አንዱ ሞልቶ ህዝብ አይለቅም። እናት አታልቅስ፣ ህፃን አይለቅ፣ አዛውንቶች አይለቁ። እነዛ አለቁና ያ ሰው ከብሮ ያ ሰው ተደላድሎ ሞት የለብኝም ብሎ መኖር አይደለም የሚኖረው፣ ይሞታል። እንደዛ እንደ ሰው የእሱ ምላስ ታስራ እዛች ቦታ ትገባለች። መሰለን እኔ ተነስቼ አንዱ ሰው ቢገለኝ የውመል ቂያማ ግን ያችን የኔን ነፍስ ክተትላት መልሰህ ቢለው ከየት አምጥቶ ይከትልኛል? ገሎኛል። ከየት አምጥቶ ይከትልኛል? የራሱን ነፍስ ምንጭቅ አድርጎ አላህ ተዓላ ለኔ ነው የሚሰጠኝ አይደለም ያ ማለት ነው። እና እባካችሁ እስቲ ኧረ እንደው አዙረን እና ሊላሂ ወኢና ራጂዑን። ወላሂ ተው፣ እኔ እንደራሴ ተው ወንድሞቼ እህቶቼ፣ አዙረን እኔ አዙረን ትናይ ነው ኸይሩ፣ አዙረን ትንናገር ነው ኸይሩ። እኔ በአሁን ሰዓት ይሄንን ነው የምመክራችሁ። አንቲ ትቢስ አንቲ ትቢስ ተባብለን እንተዳደር። በስደት ዓለም ላይ ሆነን ሌላ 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 እያጠነጠን ሌላ ብዙ ነገር አንግባ። እባካችሁ የነፍስ ያምናው ይበቃል። ያምናው ይበቃል ትባል ይሄ ዘንድሮ ይመጣል። የሀቻምናው አለፈ ኸላስ እንግዲህ ለወደፊት ትባል የዘንድሮ ይመጣል። ይሄ ነው የኛ ሰዓት። ለምን ይሄ እንዲህ እስከሚሆን ድረስ እስቲ ነፍስ ወቁ። ለመቼ ነው የምንሆነው? መቼ ጊዜ ነው ነፍስ አውቀን ወደ ሀገራችን በሰላም መግቢያ ሰዓታችንን የምናየው? ይሄ በሚዲያ ላይ የሚለቀቅ ነገር ወላሂ አንቲ ትቢስ አንቲ ትቢስ አላሰኘው አለ ሰው። አረጋጉት። የረጋ ቅቤ ይወጣዋል ብሏል። የረጋ ቅቤ ይወጣዋል ተብሏል። ልክ ነኝ ልክ አይደለሁም? የረጋ ቅቤ ይወጣዋል። ይቺን ንግግር አስባችሁ ሰዋት። ታልተረጋጋን ታላሰብንበት እኛስ በራሳችን ተባልተን ሰው ታጫረስ ወገኖቻችንን ዛሬ ታጋድልናቸው ነገ ጧት ሀገራችን መግቢያ የለንም ነው አይደለም? እስቲ አምና ስንት ሩህ ነው የወጣው? የስንት አዛውንት ሩህ ነው የወጣው? የስንት ህፃን ነው ሩህ የወጣው? ኧረ ተው ወላሂ ተው። እስቲ አሁን ደግሞ እሺ ምን ምክንያት ተገኘ ደግሞ? ጠይቅ እዛ ሀገር ላይ ሄዶ ምን ምክንያት ተገኘ? እኔ እኮ ተኢትዮጵያ ተራሷ ታንድ ኢትዮጵያ ተከፋፍሎ ለራሱ በዱንያ ላይ መጥቶ እኔ ሀዋና ያዴም ልጅ ናኝ አይደለሁም እንካ ስላንቴ አንተ እንትና ነህ አንተ እንትና ነህ ለምን ይሄ ነገር ይሆናል? ለምን ህዝብ ያልቃል? ለምን ወንድሞቻችን ያልቃሉ? ለምን እናቶቻችን፣ ለምን አባቶቻችን፣ ለምን እህቶቻችን ያልቃሉ? ኧረ አስቡበት። ሰላም አለይኩም ወራህመቱላሂ ወበረካቱ።